السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ባለፈው ሳምንት የሱረቱል ፋቲሃን ትርጉም ጀምረን ነበረ፣ አልጨረስንም። ዛሬ አራህማን አራሂም ከሚለው አረፍተ ነገር ነበር የምንጀምረው። ነገር ግን ወደ ኋላ መለስ ብለን አልሐምዱሊላህ ከሚለው እንጀምራለን። የሼክ አብድረዛቅ አልበድር ድሩሱል ሙሂማን ሸርህ ያደረጉበት ላይ ያለውን የሱረቱል ፋቲሃ ማብራሪያቸውን ነው ማነሳላችሁ ባላህ ፍቃድ። አልሐምዱሊላህ አሉና አልሐምዱ ምስጋና ማለት እኮ ሁወ ተናኡ ማወደስ እኮ ነው። አለላሂ አላህን ወይም በአላህ ላይ ማአል ሑቢ ለሁ አላህን ከመውደድ ጋር ጀለ ወዓላ የተላቀና የተከበረ የሆነውን ወላሁ አላህ እኮ ዐዘ ወጀል አሸናፊና የላቀ የሆነው ጌታ እኮ ዩትና ዐለይሂ በሱ ላይ እኮ ውዳሴ ይቀርባል። በምኑ የተነሳ? ዐላ አስማዒሂ ልሑስና ለሱ የተዋቡ ስሞች ስላሉት፣ ወሲፋት ልዑላ ወይም ወሲፋት ልዑልያ የተላቁ ደግሞ መገለጫዎችም ስላሉት እኮ አላሁ ስብሓነሁ ወተዓላ ይወደሳል። ወዩትና ዐለይሂ አላህ ደግሞ እንደዚሁ ከፍ ይደረጋል፣ ይወደሳል። ዐላ ኒዓሚሂ በውለታዎቹ በጸጋዎቹ፣ ወአላኢሂ በውለታዎቹም። ኒዕማና አላ ሁለቱም ተመሳሳይ ትርጉም ነው ያላቸው። ስለዚህ ኒዓሚሂ ጸጋዎቹ፣ ወአላኢሂ ውለታዎቹ፣ ወሚነኒሂ ልግስናዎቹ እሱም ይለግሳቸው በሌትም በቀንም፣ አለቲ ላ ቱዓድ በቁጥር የማትገደብ የሆነች ጸጋ ወደኛ ለግሷል። ወላ ቱሕሳ ጸጋውም እንደዚሁ ተቆጥራ የምታልቅ እኮ አይደለችም። ስለዚህ አልሐምዱ ምስጋና ሁሉ በጠቅላላ ለአላህ ነው፣ ከዚህ ሁሉ ማብራሪያው ጋር ማለት ነው። ረቢል ዓለሚን ረብ ማለት ጌታ ማለት ነው። ዓለሚን ደግሞ ማለት ጀምዑ ዓለም፣ የዓለም የምትለዋ ቃል ምንድናት? ጀምዕ ወይንም ብዜት ቁጥር ናት። ምሳሌ ዓለሙል መላኢካ የመላእክቶች ዓለም፣ ዓለሙል ኢንስ የሰው ልጆች ዓለም፣ ዓለሙል ጂን የጂኖች ዓለም ይባላል። ስለዚህ ዓለም የምትለዋ ቃል የሰውንም የመላኢካንም የሌሎችንም በጠቅላላ ይዛ ምን ሆነች ማለት ነው? ጀምዑ ዓለም። የዓለም የሚለው ቃል ብዜት ቁጥሩ ምን ሆነ? ዓለሚን። ምን ለማለት ነው? ከሱ ውጭ ከአላህ ውጭ ያሉት በጠቅላላ ባለቤታቸው፣ ፈጣሪያቸው፣ ገዳያቸው፣ አስተናባሪያቸው ማን ይሆናል ማለት ነው? ረቢ ጌታ የሆነው፣ አልዓለሚን የዓለማቱ ጌታ የሆነው፣ አይ ማለትም ኻሊቅሂም ፈጣሪያቸው፣ ወማሊኪሂም ባለቤታቸው፣ ወሙደቢሪ ለሁም ለነሱም ያስተናብርላቸው፣ ወልሙተሰሪፊ ፊህም በእነሱ መካከል ደግሞ ነገርንም ይገለባብጥላቸው፣ ቀንና ሌሊቱን ብርሃንና ጨለማውን የመሳሰለው እሱ ጌታ እኮ ላ ሸሪከ ለሁ ለሱ እኮ ተጋሪ የለውም። ፊ ሸይኢን በአንዳችም ጉዳይ ሚን ዛሊክ ከላይ በተጠቀሱት ውስጥ እኮ አላህ ምንም አይነት ተጋሪ የለውም። ምክንያቱም እሱ የዓለማት ጌታ ነውና። ወልዓለሙን ዓለሙን ደግሞ የሚለው ሁም እነሱ እኮ ናቸው። መን ሲወላህ ከአላህ ውጭ ያሉት በጠቅላላ እኮ ዓለሙን ተብለው ይጠራሉ። መላኢካዎች ከአላህ ውጭ ናቸው። የሰው ልጆች ከአላህ ውጭ ናቸው። ጂኖች፣ ባህር ውስጥ ያለው፣ መሬት ውስጥ ያለው፣ ሰማያት ውስጥ አርሹ፣ ኩርሲው ከሱ ውጭ ያሉት ሁሉ ባለቤታቸው ማን ነው? አላህ ነው። ስለዚህ ረቢል ዓለሚን። አራሕማኒ አራሒም፣ የአራሕማንና የአራሂም ትርጉም በሰፊው የት ላይ አይተነዋል? ቢስሚላህ ራሕማኒ አራሂም ላይ አይተናል። ሼክ አብድረዛቅ ምን አሉ? አይ ማለትም አልሙተሲፉ አላህ እኮ የተገለጸ ነው። ቢረሕመቲል ዓማ በአጠቃላይ እዝነት እኮ የተገለጸ ነው። ማለትም ለንጉሱም ለድሃው፣ ለሴቱም ለወንዱም፣ አላህን ለሚታዘዘውም ለማይታዘዘው እነዚህም ሁሉ የሚያካትተው እዝነቱ የትኛው እዝነቱ ይባላል? አራሕማን የሚለው ስሙ የሚጠቁመው የእዝነት አይነቱ ነው።
ሁለት ስሞች ስለሆኑ አራህማንና አራሂም ነው የመጡት። ስለዚህ አራህማን ማለት አልሙተሲፉ የተገለጸ እኮ ነው ጌታ አላሁ ስብሓነሁ ወተዓላ ቢረሕመቲ ልዓማ በአጠቃላይ እዝነት የተገለጸ ነው። አንድ ወልኻሰቲ አራሂም የምትለዋ ደግሞ ኻስ ማለት ልዩ የሆነች ለነማን ከማ ተቀደም እንዳሳለፍነው ቢስሚላህ ላይ አማኞቹን ደግሞ ነቢያቱን የሱን ታዛዦች ደግሞ ልዩ እርዳታ በመርዳቱ የሚያዝንበት እዝነቱ ወካነ ቢልሙእሚኒነ ረሒማ ለአማኞች እኮ አላሁ ስብሓነሁ ወተዓላ አዛኝ ነው። አሁን ከዛሬው አርስታችን እንጀምራለን። ያኛው ክለሳ ስለነበር በትንሹም ቢሆን ማሊኪ የውም ዲን ወፊ ቂራአቲን መሊኪ የውም ዲን። ቁርአን በሰባት አይነት አቀራር እንደወረደ ይታወቃል። ልክ እዚህ ጋር ሱረቱል ፋቲሃ ላይ ማሊኪ የውም ዲን እንደሚባለው ሁሉ መሊኪ የውም ዲን የሚልም ቂራአ አለ። ትርጉማቸው ምን ማለት ነው? ማሊክ ሲሆን ባለቤት ማለት ሲሆን፣ መሊክ ደግሞ ሲሆን ንጉስ ማለት ነው። ማሊክ ባለቤት፣ መሊክ ንጉስ። አይ ማለትም ማሊክ የውም ዲን ማለት እኮ የውሙል ጀዛ፣ ጀዛ ማለት ምን ማለት ነው? ደሞዝ። የውም ቀን ነው። አልጀዛ የጀዛው ቀን ባለቤት እኮ አላህ ነው። ማሊክ ባለቤት ነው። የውም የቀን፣ አልጀዛ የፍርዱ ቀን ባለቤት እኮ እሱ ነው። ወልሂሳብ በዛ ቀን ደግሞ እኮ እያንዳንዱ ሰው ሂሳብ ተሰርቶ ነው ምን የሚደረገው ደሞዙ የሚከፈለው። ፈዲኑ አሁን ዲን የምትለዋ ቃል ትርጉም ላይ ደረሰ። ሁወ ለሂሳቡ ሂሳብ ማለት እኮ ናት። ስለዚህ የፍርዱ ቀን ባለቤት ይባላል አላህ። ወሚን አስማኢ ረቢና ከጌታችን ስሞች ውስጥ እኮ አደያን ደያን የሚል ስም እኮ አለው አላህ። አይ ማለትም አልሙጃዚ ደሞዝ ከፋይ፣ ወልሙሐሲብ ሂሳብ የሚሰራ ጌታ እኮ ነው። ስለዚህ አደያን ማለት ምን ማለት ነው? አልሙጃዚ ወልሙሐሲብ ደሞዝ የሚከፍልና ሂሳብ የሚሰራ ጌታ ነው። ወሃዛ ፊህ በዚህ ውስጥ እኮ አለበት። በየትኛው ማሊክ የውሚዲን በሚለው ውስጥ ጌታችን ፊት ራቁታችንን በባዶ እግር ሳንገረዝ ቆሞ እዚህ ምድር ላይ ለሰራ ነው መጠየቅ አለና በውስጡ ምን ይይዛል? አልኸውፉ ሚነላህ አላህን መፍራት እኮ ይገኝበታል። ተባረከ ወተዓላ ወሚን ሊቃኢሂ እሱም መገናኘትን እኮ መፍራት ታስይዛለች እቺ ቃል። ሰላትም ላይ ቆመን ነው አይደል የምናነባት? ያንንም ቀን ደግሞ ቆመን ነው እሱ ቀጥታ የሚያወራን። ስለዚህ ዛሬ በተለይ የስንት ሰዎች ህይወት በዚህ ዘመን እየተበላሸ ያለው በምንድን ነው? በሲህር። ጠንቋይ ቤት ይኬዳል። ያውም እኮ ቸሩ አላህ አላህ ሆይ ለሱ እንደሰጠኸው ለኔ ስጠኝ ማለት ወንጀል ነው? ወንጀል ነው አይደለም። አላህ ለሱ ከሰጠው በላይ ሊሰጥህ ይችላል። የሆነ ሰው ሴት ሆና ልጆች ትወልዳለች አይደል? በሷ ላይ የምትቀነዋ ሴት ጠንቋይ ቤት ሄዳ ምን ታደርጋለች? ከባሏ ጋር እንድትለያይ፣ በልጆቿ ላይ መከራ እንዲደርስ፣ በሽተኛ እንዲሆኑ፣ እብድ ልጅ እንዲኖራት ድግምት ታሰራለች። ሰው ቤት ላይ ሄደው በሌሊት ደም የሚለቀልቁ ሰዎች አሉ። ምንድን ነው የምትፈልጉት ሲባል ለነሱ እኮ ጸጋው እንዲመጣላቸው አይደለም። ምን ፈልገው ነው? ከዛ ሰውዬ ላይ ያ ጸጋ እንዲወገድ ፈልገው፣ ከዛች ሴትዮ ላይ ያ ጸጋ እንዲወለድ ፈልገው። ሐታ ምን አይነት ድግምት የሰሩ ሰዎች አሉ። አንዲትን ሴት ማህፀኗ ላይ ጂን ተልኮ ድግምት አሰሩባት። ሴትየዋ ያልሄደችበት ሐኪም ቤት የለም። በሆዷ ልክ ጽንስ ሲጸነስ ጂኑ ስራው ምንድነው? ያን አፍርሶ መውጣት። ቁርአን ተቀራባት ተቀራባት። ከምን በኋላ ስንት ሕክምና ተሞክሮ በቃ አልቻሉም። ሐኪሞቹ ራሱ ካቅማቸው በላይ ነው ተባለ። የመጀመሪያው አዳኝ ማን ነው? አላሁ ስብሓነሁ ወተዓላ። ዱንያዊ ሕክምና ካለመከልከሉ ጋር ቁጥር አንድ ሰበባችን ሊሆን የሚገባው ምንድን ነው? ሩቃ። ዛሬ ባለንበት ዘመን ግን ምን ይባላል? እስቲ ደግሞ ሩቃ ይሞከርለት፣ ብዙ ዶክተሮች ጋር እኮ ሄዶ አልተሳካለትም ይባላል። ይሄ ነውር ነው፣ ነውር ነው። ሕክምናውን ጎን ለጎን መውሰድ ትችላለህ። መጀመሪያ ግን የጌታችን የአላሁ ስብሓነሁ ወተዓላ ቃል እንደ መድኃኒትነት ልንጠቀመው ይገባል። መጨረሻ ላይ ተቀራ ተቀራ፣ ባላህ ፍቃድ አላህ ቀኑን ሲያደርሰው ጂን ሆኖ ተገኘ።
ወጣ ከሴትየዋ ማህፀን ላይ ማርገዝ ቻለች። አሁን ጥያቄው ምንድን ነው? ይሄን ተግባር የሰሩ ሰዎች እቺ ሴትዮ ልጅ ቢኖራት እነሱ የሚጎዱት ነገር አለ? አገር የሚጎዳው ነገር አለ? ቀለብ ሊሻማ ነው የሚመጣው ከሷ የሚወለደው ልጅ አይደለም። إن الله هو الرزاق ذو القوة المتين። ብዙ ሰዎች ድግምት ላይ፣ ሰው መበደል ላይ፣ እኔ እኮ ጉልቤ ነኝ እያሉ ሰው የሚደበድቡት ምንን ስለረሱ ነው? አላህ ፊት ኃይል ሁሉ ተወግዶ ማንም ለማንም በማይደርስበት ቀን ጥያቄ እንዳለ ስለረሱ ነው። ለዛ ነው አላህ ألا يظن أولئك أنهم مبعوثون ليوم عظيم፣ ለዛ ለታላቁ ቀን ሁሉም ቆሞ እንደሚቀሰቀሱና እንደሚጠየቁ ሂሳብ እንደሚሰጣቸው ረሱትን ያለበት ምክንያት ምንድን ነው? ይህን ቀን የአላህ ባሪያዎች ምን አይነት ቀን እንደሆነ በዝርዝር ካወቁት እዚህ ምድር ላይ ይጠነቀቃሉ። እነዛ ሶስቱ ዋሻ የተዘጋባቸው ሰዎች መሀል ላይ ያለው ሰውዬ ምንድን ነው ያለው? ለእኔ ያጎቴ ልጅ ነበረች፣ በጣም መወዳት፣ ብልግና ጠየቅኳት፣ እምቢ ያለችኝ፣ ቸግሯት መጣች። 120 ወርቅ ልሰጣት፣ ከዛስ እሷ ደግሞ በእኔና በእሷ መካከል ብልቷ ልታመቻችልኝ ተስማማች አለ። በሁለት ታፋዎቿ መሃል ከገባሁ በኋላ ኢተቂላህ አለችኛል። እዩት ቃሉ፣ አላህን ፍራ አለችኝ። ምን አደረገ እሱ አላህን ፍራ ሲባል? ወደ ኋላ ሸሽ። ለምን? አላህ ፊት መቆም እንዳለ ስላወቀ። የሰው ልጆችን ወንጀል ሊያስተዋቸው የሚችለው አላህ መተዋወቃቸው ነው። አንድ ግለሰብ አላህ ይጠብቃቸው ተገናኘን። 27 ዓመት ሲጋራ አጭሼ ሲጋራ እንዴት እንዳቆምኩ ልንገርህ አሉኝ። ከዚህ በኋላ ላላጨስ ወላሂ ብዬ ብቻ ማልኩ አሉ። የሚቀጥለውን ሲጋራ ሲይዝ የታላቁን አላህ ስም አይደል ያነሳሁት ብዬ ጣልኩት አሉ። 27 ዓመት ደማቸው ውስጥ ከገባ በኋላ ተውት። ወደ አላህ ተጠጋ። ከሽርክ ወደ ተውሂድ ይመልስሃል። አይደለም ከሲጋራ ከጫት ከመጠጥ ወደ ደህና ሰውነት፣ ከሌብነት ወደ ታማኝነት። ስለዚህ አሁን ትልቁ ጥያቄ ምንድነው? እኛ አላህን አላወቅነው። አላህን ብናቀው ኖሮ፣ እሱ የሚገባውን ማወቅ ብናቅ ኖሮ ህይወታችን በተቀየረ። የሆነ ሰፈር ብሄድ ማንም ባያቀኝ፣ ፈረንጆች መሃል ብገባ፣ ካሜራ ባይኖር ምን አለ? كراما كاتبين يعلمون ما تفعلون፣ የተከበሩ መላእክቶች አሉ የምትሰሩት የሚመዘግቡ። ከዛስ የቂያማ ቀን ምን እባላለሁ? ምን እባላለሁ? ንገሩኝ። اقرأ كتابك كفى بنفسك اليوم عليك حسيبا። እንካ ምድር ላይ በራስህ ጊዜ ምን ያደረግከው ያስመዘገብከው መጽሐፍህን፣ ኸይር ከሆነ ኸይር ታገኝበታለህ፣ ሸር ከሆነ ሸር ታገኝበታለህ። ለአላህ የሚቆምበት ቀን አለ። ለዛ ነው ሱረቱል ፋቲሃ ላይ ይሄው አላህን በማላቅ አላህ ሆይ አንተ እኮ የፍርዱ ቀን ባለቤት ነህ፣ አደቤን ላሳምር ይገባል። ልክ ሰላት ላይ አንተ ፊት እንደቆምኩት የቂያማ ቀንም አንተ ፊት መቆሚያ አይቀርምና መስተካከል አለብኝ። ልብ ሆይ ተገንዘቢ፣ ጌታሽ ፊት ነው የቆምሽው። ፊት ዱንያ እንደቆምሽው አኼራም ላይ ትቆሚያለሽ ብለን ነፍሳችንን በጣም ልንመክራት ይገባል። ሼኽ ምን አሉ? وهذا فيه ይሄ እኮ በውስጡ አለው الخوف من الله አላህን መፍራት እኮ አለው። ምን مالك يوم الدين የሚለው ቃል፣ ومن لقائه እሱ መገናኘት፣ والوقوف بين يديه እሱ ፊት መቆምን እኮ መፍራት አለው። كما قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ እንዳለው وما أدراك ምን አሳወቀ ما يوم الدين ያቺ የፍርዱ ቀን የተባለችው ምን እንደሆነች ምን አሳወቀ? አላህ ሊያሳውቀን ነው። ثم አሁንም ደገመው፣ ተርታን ለማስያዝ አይደለም ወንድሞቼ። ثم የሚለው ቃል በብዛት ሲመጣ ምን ነው የሚያስይዘው? ተርታን አይደለ? እዚህ ጋር ለተርታ አይደለም፣ للتأكيد ለማጠናከር ነው። ثم ما أدراك እሺ አሁንስ ምን አሳወቀህ በድጋሚ ما يوم الدين ያቺ የፍርዱ ቀን ምን እንደሆነች ምን አሳወቀ? ቀኗን ሲተረጉማት አላህ ምን አለ? የውመ ላ ተምሊኩ በማትመልክበት ባለቤት በማትሆንበት ቀን ነፍሱን ሊነፍሲን ሸይአ አንዲት ነፍስ ከራሷ ውጭ ለሌላ ሰው ነፍስ በማትበጅበት ቀን አለ። አባቴ አላህ ይዘንለት በጣም ጥሩ ሰው ሆኖ አላህ ዘንድ ትልቅ ደረጃ ቢኖረውና እኔም ማረባ ሰው ከሆንኩኝ እንዲህ ብንተያይ ከነፍሱ ውጭ የሚፈይደው የለም። የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ አንዲት ነፍስ ለሌላ ነፍስ ምንም በማትመልክበት በማትቆጣጠርበት ቀን ሐታ ሊነፍሲሃ። ለምን የሥራ ዘመን አብቅቷል? አላበቃ? አብቅቷል። አላህ ምን አለ? ወልአምሩ የውመኢዚን ሊላህ። ያን ቀን እኮ የጉዳዩ ሙሉ ለሙሉ ባለቤት እሱ አላህ እንጂ ሌላ ማንም አይደለም። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒ። ሐታ ምልጃ ሲፈቀድ ራሱ ማን ነው አላህ ዘንድ የሚያማልደው? አላህ ከፈቀደለት በኋላ ቢሆን እንጂ። ስለዚህ ማሊክ የውም ዲን ድረስ አየን። ኢያከ ነዕቡዱ ወኢያከ ነስተዒን። ፊሃ ትርጉሙ መጨረሻ ላይ እንመጣለን። ፊሃ በውስጧ እኮ ምን የምትለው ቃል ኢያከ ነዕቡዱ ወኢያከ ነስተዒን የምትለው እኮ ፊሃ በውስጧ ኢኽላሱ ልዒባደቲ አምልኮ ማጥራት እኮ አለባት። በውስጧ አምልኮን ስለ ማጥራት ነው የያዘችው። ለምን ከተደባለቀ አይጠራም አይደል? የጠራው ምን ሆኖ ነው? ኢያከ የምትባለዋ ገዳቢ ቃል ስላለች ኢያከ አንተም ብቻ ናዕቡዱ እናመልካለን ስንል እኮ ኢኽላሱ ልዒባደቲ አምልኮ ማጥራት አለበት። ወልኢስቲዓነቲ መታገዝንም እኮ ማጥራት አለበት። ባንተም ብቻ እንታገዛለን ስላልነው ምን አለበት በውስጡ? መታገዝንም አምልኮንም ማጥራት ይዛለች እኮ። ቀውሉሁ እቺ ንግግር እኮ ኢያከ ነዕቡድ የምትለዋ ኢያከ አንተም ብቻ ነዕቡድ እናመልካለን የምትለዋ አይ ማለትም ኡኽሊሱ ለከ አጠራለሁ እኮ ላንተ ዒባደቲ አምልኮዬም በጠቅላላ ፈላ አዕቡዱ አላመልክም አልገዛም ገይረክ ካንተ ውጭ ያሉትን። ወኢያከ ነስተዒን የምትለዋ ቃል ደግሞ ወኢያከ ባንተ ብቻ ነስተዒን እንታገዛለን የምትለዋ ደግሞ አይ ማለትም ኡኽሊሱ አጠራለሁ ኢስቲዓነቲ መታገዜ ቢከ ባንተ ብቻ ፈላ አስተዒኑ አልታገዝም እኮ ቢአሐዲን በአንድም አካል ሲዋክ ካንተ ውጭ ባለ። እስቲዓና ባረከላሁ ፊኩም ለሁለት ይከፈላል። እስቲዓና መታገዝ ለሁለት ይከፈላል። ጃኢዝ፣ ገይሩ ጃኢዝ። ጃኢዝ የሚቻለው፣ ገይሩ ጃኢዝ የማይቻለው። ከሚቻለውን ጀመር። ዙልቀርነይን እነዛን ህዝቦች ያእጁጅና ማእጁጅ አስቸገሩን፣ እባክህ ዙልቀርነይን በእኛና በእነሱ መካከል ግንብን ገንባና ለያየን ሲሉት ምን አለ? ብረትን አቅልጦ ድልድይ እየሰራላቸው እንዳይገናኙ ምን አላቸው? ከላይ ድልድዩን እየሰራ ነው የሚመቸው። ፈአዒኑኒ አግዙኝ፣ ቢቁዋ በኃይል አግዙኝ አለ። በምን አይነት ኃይል? ብረት አቀብሉኝ ከመሬት ስር፣ ብረቱ የምናስርበትን ሽቦ አምጡ። ይሄ የሚቻል ነገር ነው አይደለም? በማን? በፍጡራን። ዛሬ ግን ሰዎች አላህ ብቻ በሚችለው ጉዳይ አላህን ትተው ከማን ጋር ግንኙነት የፈጸሙ አሉ? ከጂኖች ጋር ግንኙነት የፈጸሙ ሰዎች አሉ። ይሄ ከእስልምና ያስወጣል። አህመድ ታኢብ የተባለ ግለሰብ ሱዳናዊ ነው። ጠንቋይ ነበረ። አላህ ይጠብቀው። ከጥንቆላ እንዴት እንደወጣ ሲናገር፣ እንዴት ወደ ጥንቆላው ዓለምም እንደገባ ሲናገር 40 ቀን ምናምን የሚሆን ጨለማ ክፍል ውስጥ ተቀምጠን ብቻችንን ቁርአን ቅሩ ዚክር በሉ ተባልን አለ። ከዛ እስከ ዛሬ ስታውቁ የነበረው ዛሂር ዓለም ላይ ያለውን እውቀት ነው። በተጨባጭ ዓለም የማይታየው ዓለም እውቀት እንዲታያችሁ ከፈለጋችሁ ተብለን የመጨረሻ ምን ተባልን አለ? ራቁታችሁን አላህ እንደፈጠራችሁ ሁለት ረካ አስገዱ ተባልን አለ። ጨለማ ክፍል ውስጥ ምንድነው ሲባል ሱረቱል ፋቲሃንና ቁል ያ አዩሀል ካፊሩን። አሁን የተቀራው ቁርአን ነው አይደለም? በምን አይነት መንገድ ነው የተቀራው? ለማንስ ነው የተቀራው? በቃ ጥያቄው እዚህ ጋር ነው። ሁለተኛ ረካዓ ላይ ሱረቱል ፋቲሃና ቁል ሁወላሁ አሐድን ቀራን አለ። ከዛ ባህር መሻገር ሲፈልጉ ጂኑ ይመጣና ምን ያደርግላቸዋል? ከስር ይነጠፍላቸዋል። ለዛ ነው እኮ ሰዎች ታላቁን ሼክ አታዩቸው በባህር ላይ በእግራቸው ይራመዳሉ። አንድ ያየሁት ቪዲዮ አለ። ሰውየው ያለ ወንበር ያለምን እግሩን አጥፎ አየር ላይ ተንሳፏል። ይሄ ምንድነው የሚባለው? ወልይነት ነው? አበደን አበደን። ሰሐሩ አዕዩነ ናስ፣ የሰዎች አይን ላይ ድግምት ይሰራሉ። ጂኑ ሄዶ ከስር ይነጠፍላቸዋል። እኛ ጂኖችን ማየት እንችላለን? አንችልም። ለጂኑ ምን ያደርጉለታል ብለህ ጠይቀኛል።
በሴት ልጅ የወር አበባ ደም በቆሻሻው ያላህን ቁርአን ይጽፉለታል። ከዛ እሱ ምን ይሆናቸዋል? ባሪያ ይሆናቸዋል። እስከ መቼ ድረስ? ክደውለት የለ? إذ قال للإنسان اكفر فلما كفر قال إني بريء إني أخاف الله رب العالمين። በአላህ ካዱ ይላቸዋል። ይክዳሉ አይደል? ካስካዳቸው በኋላ የቁርጡ ቀን ሲመጣ ምን ይላል? እኔ ከእናንተ የጸዳሁ ነኝ፣ እኔ በዓለማቱ ጌታ አልክድም፣ በሱ አምኛለሁ ይላል። የሚፈልግ ስለሆነ ሰዎችን ማስካድ። ስለዚህ ከጂኖች ጋር ምንም አይነት ግንኙነት የለንም፣ አንተጋገዝም። ጎሳችን ራሱ ምን ስለሆነ የተለያየ ስለሆነ እነሱ የጂን ጎሳ ናቸው፣ እኛ የምን ጎሳዎች ነን? የሰው ጎሳዎች ነን። ጂን አምላኪ ሰዎች ጂኖች ያግዙናል ብለው ምን የሚያደርጉ አሉ? በተለይ ሀገራችን ላይ ሚያዝያና ግንቦት ሲደርስ ዶሮ ያርዳሉ። ለጂኖቹ ደግሞ ስም ሰጧቸው። አንበሶ ባንተ ማን ደርሶ ይሏቸዋል። ምን ማለት ነው? ጌታው ሻህ አንበሶ የምትባለው ጂን ሆይ ባንተ ማን ደርሶ፣ እንዳንተ ያለ እኮ የለም። አላህ ደግሞ ራሱን ሲያስተዋውቅ ምን አለ? الله الصمد። የፍጡራኑ ሁሉ የጂኑም የመላኢካውም የሰውም ልጅ መጠጊያው ማን ነው? አላህ ብቻ ነው። ስለዚህ ይኸው ወኢያከ ነስተዒን ማለት ባንተ ብቻና ብቻ እንታገዛለን፣ አንተ ብቻ በምትችላቸው ጉዳዮች። ከዛ ውጭማ እዚህ ጋር በወድቅ አንሳኝ ወንድሜ ብልህ እገዛ ነው አይደለም? እኔን ማንሳት ትችላለህ አትችልም? ይቻላል። ፈፊ ቀውሊሂ አልጨረስንም። ኢያከ ነዕቡድ ወኢያከ ነስተዒን። አሊሞች ምን ይላሉ? ሱረቱል ፋቲሃ ማለት የቁርአን ጭማቂዋ ናት አሉ። የፋቲሃ ደግሞ ልቧ ያለው የት ውስጥ ነው? ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ላይ ነው። ፈፊ ቀውሊሂ አሉ ሼክ አብዱረዛቅ አላህ ይጠብቃቸው፣ ኢያከ ነዕቡድ በምትለው ቃል ውስጥ እኮ በራአቱን መጽዳት እኮ አለበት። ሚነ ሽርክ ከሽርክ መጽዳት እኮ በውስጡ ይገኝበታል። ወፊ ቀውሊሂ በዚህችኛዋ ንግግር ደግሞ በየትኛዋ ወኢያከ ነስተዒን በአንተ ብቻ እኮ ነው የምንታገዘው የሚለው ላይ ደግሞ በራአቱን መጽዳት እኮ ይዟል በውስጡ ሚነል ሐውል ከጥበብ ወልቁዋ ኃይል አለኝ ከማለትም እኮ ጸድተናል። በአንተ ብቻ ነው የምንታገዘው ስንል ሰላት ሰግደን ጨርሰን ምን እያልነው ነው? አላሁመ አኢና ዓላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ። ምን ነበር የጨረስነው? አንድ አምልኮ አይደል? አንድ አምልኮ ጨርሰን ለሌሎች አምልኮችም ሆነ አሁን ለምንፈጽመው አግዘን፣ ምክንያቱም ለኛ ኃይልም ጥበብም የለንም አንተ ከሰጠህን ጥበብ ውጭ፣ አንተ ከሰጠህን ኃይል ውጭ። ስለዚህ ወኢያከ ነስተዒን ማለት ሐታ ይሄው ቅርአታችንን ብንቀራ፣ ለይል ብንቆም፣ ዘካ ብንሰጥ፣ ጥሩ ሰዎች ብንሆን ጀነት ተገብቶ ምንድነው የሚባለው? አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። الذي هدانا لهذا ለዚህ ለጀነቱ ስራ የመራን፣ وما كنا እኛ እኮ አልነበርንም፣ لنهتدي ምንመራ لولا أن هدانا الله አላህ ባይመራን ኖሮ። አሁንም አልጨረስንም። إياك نعبد ምትለው ቃል እኮ አንተ ብቻ እናመልካለን የሚለው እኮ تحقيق للا إله إلا الله የላ ኢላሃ ኢለላህ ማረጋገጫ አረፍተ ነገር ናት። ላ ኢላሃ ኢለላህ ምን ማለት ናት? لا معبود بحق إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም። እሱ ምን ውስጥ ይገባል? ምን ውስጥ ይገባል? إياك نعبد አንተን ብቻ እናመልካለን የሚለው ማረጋገጫ ነው። وإياك نستعين የምትለው አስቃል ተሕቂቁን ማረጋገጫ እኮ አለባት። لا حول ولا قوة إلا بالله ለሚለው ዚክር እኮ ማረጋገጫ ናት። لا حول ጥበብ የለም፣ ولا قوة ኃይል የለም፣ إلا بالله በአላህ ቢሆን እንጂ። አልጨረስንም። إياك نعبد የሚለው ደግሞ فيها አለበት እኮ በውስጡ الخلوص ጽድት ማለት من الشرك በአላህ ላይ ከማጋራት والرياء ይዩልኝ ይስሙልኝን ከማስገባት እኮ ጽድት ማለት አለበት። ማጽዳትም በውስጧ ይዛለች። አንድ ሰው إياك نعبد ካለ በኋላ ሰዎች ሲያዩት ብሎ አሰጋገዱን ካሳመረ إياك نعبد ተበላሸች አልተበላሸች? ተበላሸች። እሺ وإياك نستعين በአንተ ብቻ እንታገዛለን የምትለዋ ደግሞ እኮ فيها አለባት خلوص ጽድት ማለት በውስጧ ይዛለች። من العجب ከመገረም ወልኪብሪያ ከመኮራራት እኮ ምን አላት? ምን አላት ንገሩኝ የአላህ ባሪያዎች ሆይ። እኛ በቀላል ዒልሙን የያዝነው መሰለ ሆይ ስንት ለፍተን። እነማን ናችሁ? እነማን ናችሁ? አየህ አሁን ትልቁ ችግር ምንድነው? እኛ ሀገር አሊም አይሳሳትም ብለን ነው የምንገምተው። ከዚህ የበለጠ ስህተት አያቸው አሁን ከተናገርኳት ቃል የበለጠ እኛ በቀላል የያዝነው መሰለ ሆይ ኢልሙን እግራችን ተቆራርጦ ስንት ተርበን። እነማን ናችሁ እናንተ? አላህ ባያገራው እኮ ኖሮ ማለት ነው። እውቀት ዝም ብሎ ገር ነገር ነው። እንዲያውም በጣም ከባዱ ነገር ኢና ሰኑልቂ አለይከ ቀውለን ሰቂላ፣ ባንተ ላይ እኮ ምንጥለው ከባድ የሆነን ቃል ነው አላቸው። ለማን? ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነገር ግን በልባቸው ላይ ያተመባቸው ማን ነው? የእሳቸውን ልብ የከፈተው ጌታ። ልብህን የከፈተልህን ጌታ እውቀት ከሰጠህ እኛ እያልክ አታውራ። እንዲያውም እውቀት ስትፈልግ ተቸግረህ የነበረበትን ጊዜ አውራ። አልገባኝ ብሎ እውቀቱ ስንት ብታገል አልሙብተዳ ወልኸበር እያሉ ግራ ሲያጋቡን ሸሆቹ አላህ የሆነ ቀን ከፈተልኝ። ተፍሲር አልገባኝ ብሎ እንደው ስንት ጠንቶኝ አንድ ጊዜ ሙሉን ጨርሸው ለሁለተኛ ጊዜ ቀርቸው እንደው ሶስት አራት እኮ ስደጋግመው ነው የገራልኝ። መቼም አላህ ያላገራው መቼ ይሆናል ብለህ ጉዳይህን ወደ አላህ ስጥ። ዑጅብ ከመጣ ፍራ። ከእውቀቱ በላይ ጎዳ፣ ከሰበሰብከው በላይ ምን ጎዳ? ምን ጎዳ? ኩራቱ እኛ እያልክ ማውራት። አሁን ተመልከቱ፣ ይሄ በየቀኑ የምንቀራው ቁርአን ነው። አላህን ፈሪዎች እንዲህ አድርገው ሲተረጉሙልን የኛን ህይወት መቀየር ይችላል። ወኢያከ ነስተዒን የምትለው በውስጧ ምን ይዛለች? ኹሉሱን ጽድት ማለትን እኮ ይዛለች። ከምን ጽድት ማለትን? ሚነል ዑጅቢ ከኩራት፣ ወልኪብሪያ ራስን ከፍ ከፍ ከማድረግ እኮ። በል እንዲያውም እውቀት በተሰጠህ ቁጥር ምን ልትሆን ነው የሚገባው? ምን ልትሆን ነው የሚገባው? ዝቅ። ሙሳ ዓለይሂ ሰላምን አላህ አንዲት ትምህርት ሊያስተምራቸው ትልቅ ነገር ሰራ። ሙሳን የሚያክል ሰው ተጠየቁ። በዚህ ሰዓት ማን ነው አዋቂ ተብለው ሲጠየቁ እኔ አሉ። በደፈናው እኔ የምትለዋን ቃል አላህ ይወዳት። ሸይጣን እኔ እኔ ብሎ ነው አይደል የተሳሳተው? አላህ ሊያሳውቃቸው ምን አለ? ሙሳ ሂድ ወደዚህ ቦታ፣ እዚህ ቦታ ስትደርስ ምልክት ይሆናል፣ ከእንዲህ አይነት ሰው ሂድ እውቀት ውሰድ አላቸው። ማን ጋር ተላኩ? ማን ጋር ተላኩ? ኸድር ጋር ተላኩ። ሙሳን እኮ አላህ በቀጥታ ያዋራቸው ናቸው። አላህ ግን ሊያስተምርህ ያወርድሃል ወደ ታች። ከሙሳ በታች የሆነ ሰው ጋር ላካቸው። ከዛስ በባህር ውስጥ እየሄዱ አሞራ ሄዶ ውሃ ሲጠጣ ኸድር ለሙሳ ምክር መከሩት። የሰው ልጅ ሰው ነው፣ ጎዶሎ ነው። ሙሉነት ለማን ብቻ ነው? ለአንድ አላሁ ስብሓነሁ ወተዓላ። ኸድር ምን አሉት? ሙሳ ሆይ አሉት፣ የኔ እውቀት ሲደመር ያንተ እውቀት አሉት ከአላህ እውቀት ጋር ሲተያይ እዚህ ትልቅ ባህር ውስጥ አሉት አሞራው ፉት ብሎ የወጣት ናት አሉት። አራት ነጥብ። انتهى القضية። ስለዚህ اللهم علمنا ما جهلنا ማናቀውን አሳውቀን፣ ከዛስ وانفعنا ጥቀመን بما علمتنا አንተ ባስተማርከን። እውቀት ቢከማች እንደ ይሁዳዎች ምን ጥቅም አለው ካልተሰራበት? يحمل أسفارا ምን አይነት ሰዎች ስለሆኑ كمثل الحمار يحمل أسفارا። አህያ ኪታብ ብትሸከም ቡኻሪን ሙስሊምን ብትሸከም አህያ ከአህይነቷ ትወጣለች? ለምን? ገልጣ አንብባ لا تنتفع አትጠቀምም። ልክ ወከዛሊከ ኪታቦችን ሰብስቦ በያዘው እውቀት ግን አላህን መፍራት ካቃተው انتهى الأمر። የሱ ሰውዬ ምሳሌው ከአህያ ጋር ነው። አላህ በአህያ ከመመሰል ይጠብቀን። ምን ላይ ደረስን? اهدنا الصراط المستقيم። እሺ ብቻዬን ስሰግድስ ምን ልበል? اهدني الصراط المستقيم ልበል? ሰላት አላሁ ስብሓነሁ ወተዓላ እንዳለው في حديث القدسي قسمت الصلاة بيني وبين عبدي نصفين፣ ሰላትን በእኔና በባሪያዬ መካከል ለሁለት ከፈልኳት አለ። ሰላት ሲል የጠራት ማን ነው? ማን ነው? ሱረቱል ፋቲሃን። ከዚህ ምን እንይዛለን? ሱረቱል ፋቲሃ ሰላት ተብላ ከተጠራች ሰላት ራሱ ደግሞ በወንድ ልጆች ላይ በተለይ በጀማዓ የሚሰገድ አምልኮ ስለሆነ ጀማዓ የሚለውን አስምሩበት። ነቢዩ ሰለላሁ ዐለይሂ ወሰለም በጀማዓ የማይሰግዱ ሰዎችን አስመልክቶ ምን አሉ? ኢቃም እንዲባልና በእኔ ቦታ ሰው እንድተካ አድርጌ ጀማዓ የማይጣዱትን ሰዎች፣ ሰላት የማይሰግዱትን አላሉ፣ ጀማዓ የማይጣዱትን ሰዎች እንጨት ሰብስቤ እላያቸው ላይ እሳት ላቃጥልባቸው ከጀልኩ አሉ። ሐዲሱ ሰሒህ ነው።
ስለዚህ اهدنا الصراط المستقيم ስንል ሰላት በጀማዓ መሰገድ ያለባት አምልኮ እንደሆነች ከዚህ ራሱ እስቲንባጥ ወይንም ደግሞ ቀንጭበን እናወጣለን ማለት ነው። ለዛ ነው ዱዓው በምን የመጣው? በጀምዕ በብዜት ቁጥር ነው የመጣው፣ በነጠላ ቁጥር አልመጣም። اهدنا ምራን፣ الصراط መንገድን፣ المستقيم ቀጥ ያለው መንገድ ተብሎ ነው አይደል የተጠቀሰው? ሌላ ቦታ አላህ ስለ መንገድ ምን አለ? وأن هذا صراطي مستقيما فاتبعوه ولا تتبعوا السبل። እቺ ቀጥተኛዋ ስትሆን መንገዴን አትከተሏት። አንድ ولا تتبعوا አትከተሉ፣ السبل መንገዶችን አትከተሉ። ምን አይነት ናቸው እነዚህ መንገዶች? ከዚህ ከቀጥተኛው መንገድ ተቃራኒ ያሉ፣ ከሱ ውጭ ያሉ መንገዶች በጠቅላላ ምኖች ናቸው? ተቃራኒ ናቸው። اهدنا الصراط المستقيم አይ ማለትም دلنا ጠቁመን፣ ووفقنا ግጠመን፣ يا الله አላህ ሆይ لسلوك እንድንጓዝበት هذا الصراط ይህንን መንገድ المستقيم ቀጥ ያለ የሆነው አንድ፣ ሁለተኛስ واتباعه እሱን እየተከተልን እንድንሞት ደግሞ አድርገን። قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ وأن هذا ይህ እኮ صراطي መንገዴ ነው። ይሄን የቁርአን አንቀጽ የሚያብራራው የነቢዩ ሰለላሁ ዐለይሂ ወሰለም ተግባር ነው። አብደላህ ብን መስዑድ ረዲየላሁ ዐንሁ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ከኛ መካከል በተቀመጡበት እንጨት አነሱና መሬት ላይ ቀጥተኛ መስመር አሰመሩ አሉ። ከዛ ይሄ መስመር ምን አሉት? ሃዛ ሰቢሉላህ አሉ። እቺ እኮ የአላህ መንገድ ናት አሉ። አሁንም በጎንና በጎን በኩል ደግሞ መስመሮችን አሰመሩ። ምኖችን? መስመሮችን ከአንድ በላይ ናቸው። ከቀጥተኛው መንገድ ጎንና ጎን ያሉ ናቸው። ከዚህ ምን ትረዳላችሁ? ጎንና ጎን ካለ ለቀጥተኛው መስሎ ያልሆነ መንገድ አለና ቀጥተኛው ላይ ብቻ መሆንህን እወቅ። አንድ ከነዛ ትርቅ ዘንድ ደግሞ እነዚህ መጥፎ መንገዶችም እወቃቸው። ምን ልትሆን ዘንድ? ከሸራቸው ትጠበቅ ዘንድ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ መንገዶች አስመልክቶ ምን አሉ? ኢነሃ ሱቡሉን አሉ። እነዚህ እኮ መንገዶች ናቸው አሉ። ፊ ኩሊ ሱቡሊን በእያንዳንዱ መንገድ ላይ አልዋቂፉ አለ እኮ እዛ ላይ አሸይጣን ሰይጣን ቆሟል አሉ። ምን ሊያደርግ? ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ አሰዒር። ሰይጣን እኮ የሚጣራው እሱን እሺ ያሉትን ወገኖቹን ተከታዮቹን አብረውት ሰዒር ጀሃነም ውስጥ እኮ እንዲገቡ ነው። አላህ ይጠብቅ። ስለዚህ ሲራጥ ማናት ልትብራራ ነው። ወአነ ሃዛ ሲራጢ እቺ እኮ መንገዴ ናት፣ ሙስተቂመን ቀጥ ያለች ስትሆን አለ አላህ፣ ፈተቢዑህ እቺ መንገድ ተከተሏት። ሼክ አብዱረዛቅ እንደተረጎሙት ምንን አየን? አላህ ሆይ ቀጥተኛውን መንገድ ምራን አንድ፣ ከመራህም በኋላ ደግሞ ፈተቢዑህ ተከተሏት አላለም? እስክንሞት ድረስ እሷን እየተከተልን እንድንኖር አድርገን ጌታችን ሆይ። ወላ ተተቢዑ አትከተሉ አለ አላህ አሱቡል መንገዶችን፣ ፈተፈረቀ ቢኩም እናንተን እኮ ይለያዩአችኋል፣ ይገነጣጥሏችኋል፣ አን ሰቢሊህ ከዚህ ከቀጥተኛው መንገድ አውጥተው ወደ እሳቱ መንገድ ያስገቧችኋል። ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቼ 73 ቦታ ይከፋፈላሉ አሉ። ሁሉም የእሳት ናቸው፣ አንዷ ስትቀር አሉ። አንዷ ማናት ሲባሉ እኔና ባልደረባዎቼ ሶሃባዎች ያለንባት መንገድ አሉ። ከዚህ ከቀጥተኛው መንገድ ውጭ ያሉት በጠቅላላ አለ በሚባል የእስልምና ስም ቢጠሩ ምኖች ሆኑ ማለት ነው? 72 ውስጥ ገቡ። አላህ ከ72ቱ ይጠብቀን፣ አንዷን ውድ መንገድ ከሚከተሏት ያድርገን። ወሁወ እቺ እኮ ሲራጥ አልሙስተቂም የተባለችው እኮ ዲኑላህ የአላህ ሃይማኖት እኮ ናት። አለዚ ያቺ እኮ ረዲየህ አላህ የወደዳት ሊዒባዲህ አላህ ለባሪያዎቹ የወደዳት ናት። ማናት እሷ? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩሙል ኢስላመ ዲነን። አልየውም ዛሬ አክመልቱ ለኩም ለእናንተ ሞላሁላችሁ ዲነኩም ሃይማኖታችሁ፣ ወአትመምቱ ፈጸምኩኝ፣ ዐለይኩም ኒዕመቲ በእናንተ ላይ ጸጋዬን ፈጸምኩኝ፣ ወረዲቱ ወደድኩላችሁ፣ አልኢስላመ እስልምናን ዲነን ከሃይማኖት በኩል ወደድኩላችሁ። ኢማሙ ማሊክ ምን አሉ? ያን ቀን ሃይማኖት ያልነበረ ዛሬ ሃይማኖት ሊሆን አይችልም። ስለዚህ ያኛውን እስልምና አላህ ምን አደረገው? እሱን እስልምና የሰጠኋችሁን ይዛችሁት ኑሩና በሱም ተገናኙኝ፣ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ሙስሊሞች ሆናችሁ ቢሆን እንጂ እንዳትገናኙኝ። ወላ የርዳ አላህ ደግሞ እኮ በፍጹም አይወድም አይቀበልም። لهم ለባሪያዎቹ ወይም ከባሪያዎቹ دينا سواه ከእስልምና ውጭ ያለን እኮ እምነት አይቀበልም። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ومن يبتغ የሚከጅል ሰው غير الإسلام ከእስልምና ውጭ دينا እምነትን የሚፈልግ ሰው فلن يقبل منه አላህ እኮ ከሱ በፍጹም አይቀበለውም። وهو في الآخرة በመጨረሻው ዓለም እኮ من الخاسرين ከከሳሪዎች ነው። እሺ اهدنا الصراط المستقيم ን ጨረሰ። ቀጥተኛውን መንገድ ምራን። ሁሉም ግን ቀጥተኛውን መንገድ ይሞግታል አይሞግትም? ወንድሞች ነሷራዎች ቀጥተኛው መንገድ ላይ ነው ያለነው ይላሉ አይደል? የሁዳዎች ቀጥተኛው መንገድ ላይ ነው ያለነው ይላሉ አይደል? አይደል ወንድሞች? ማን ነው ግን ትክክለኛ መንገድ ላይ ያለው? የሰው ልጆች ለሶስት ሊከፈሉ ነው በዚህ ዱዓ መሰረት። اهدنا الصراط المستقيم ቀጥተኛውን መንገድ ምራን። ቤተ ክርስቲያን ውስጥም ትሰማላችሁ፣ የሁዳዎችም ጋር ትሰማላችሁ። ፈጣሪ ሆይ ቅኑን መንገድ ምራን ይላሉ። ጥሩ፣ የቱ ነው ቅኑ መንገድ? ሲነገራችሁ ትቀበሉታላችሁ? አዎ ከሆነ መልሳችን ይሄው የሰው ልጆችን አላህ ለሶስት ከፍሎ አመጣ። ሲራጥ አለዚነ አንዐምተ ዐለይሂም የመጀመሪያዎቹ ሰዎች፣ ሁለተኛስ ገይሪል መግዱቢ ዐለይሂም ሁለት፣ ሶስተኛ ወለዳሊን። አላሁ አክበር አላሁ አክበር። ሶስቱ ሰዎች ተከፈሉ። ፋቲሃ እኮ የእውነት እኮ ትልቅ ግዙፍ ምዕራፍ ናት። ትልልቅ ቁም ነገሮችን የያዘች። ዝርዝሩ የት ይመጣል? ሱረቱል በቀራ ላይ፣ አልኢምራን ላይ ስለ ይሁዳ ስለ ነሳራ መንገድ ስለሳቱበት። እሺ ወደ ማን እንምጣ? ሲራጥ አለዚነ አንዐምተ ዐለይሂም። ሲራጥ መንገድ፣ አለዚ ያ መንገድ፣ አንዐምተ ዐለይሂም አንተ ጸጋህን የዋልክባቸው፣ አይ ሚን ነቢይን ከነቢያት እኮ ናቸው። ጸጋውን የዋለባቸው ነቢያት ናቸው። ወሲዲቂን እውነት ባዮች ናቸው፣ አቡበክር ሲዲቅን ይመስል። ወሹሃዳ ለዲን ሲሉ ሰማዕት የሆኑ ናቸው። ወሷሊሒን ደጋጎች ናቸው። እነዚህ ሁሉ የተጠቀሱት ምንን ከምን ጋር አጣምረው የያዙ ናቸው? ጠቃሚ እውቀትን ከመልካም ስራ ጋር። ወሐሱነ ኡላኢከ ረፊቃ። ወሐሱነ ምንኛ አማረ፣ ኡላኢከ ከነዚህ ሰዎች ጋር መሆን ከነማን ጋር? ከነቢያት፣ ከሲዲቂን፣ ከሹሃዳ፣ ከሷሊሆች ጋር። ወመን ጀማዓ የሰበሰበ ሰው በይነ ልዕልም ናፊዕ ጠቃሚ እውቀትንና ወልዓመል ሷሊሕ መልካም ስራዎችን አብሮ ያጣመረ ሰው ፈኢነ ልሙንዓመ ዐለይሂም እነዛ እኮ የተዋለባቸው እኮ የተባሉት ሁም አህሉል ዒልሚ የእውቀት ባለቤቶችና ወልዓመል የስራ ባለቤቶች ናቸው። ሁለቱንም አጣምረው ይዘዋል። ሁለተኛዎቹ ግለሰቦች ሊመጡ ነው፣ ወይም የሰው ጭፍራዎች። ገይሪ ብለን አላህን ለመን ነው፣ እባክህ ካልሆኑት አድርገን፣ መጀመሪያ ላይ ከሆኑት አድርገናል። ከነማን እንዲያደርገን ለመን ነው? እውቀትንና መልካም ስራን አጣምረው የያዙ እንደ ነቢያት፣ እንደ ሲዲቆች፣ እንደ ሸሂዶችና እንደ ሷሊሆች ያሉትን አድርገን አለ። እነማንን አታድርገን አለው? ገይሪ አታድርገን እነሱን አልመግዱቢ ዐለይሂም፣ አልመግዱብ የተቆጣህባቸው፣ ዐለይሂም በእነሱ ላይ የተቆጣህባቸውን ግን አታድርገን። እነማን ናቸው? ወሁም እነሱ እኮ ናቸው ሚመን ያዕለሙ የሚያውቁ አልሐቅ እውነትን ያውቋታል ጠንቅቀው፣ ወላ ያዕመሉ ቢህ ነገር ግን አይሰሩባትም። አላህ ምን ሲል ወቀሳቸው የሁዳዎችን? ያዕሪፉነሁ ከማ ያዕሪፉነ አብናአሁም። የሰው ልጅ ወንድ ልጁን ሊያቅ ዘንድ ወይ የሚስቱን ቤተሰብ ይመስለዋል ወይ ራሱን ይመስለዋል፣ ልጄ ይለዋል አይደል? አላህ ምን አለ? ወንድ ልጆቻቸውን ከሚያውቁት በላይ እኮ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም አንተን ያውቁሃል። ነገር ግን ካወቋቸው በኋላ ተከተሏቸው ወይስ አስተባበሏቸው? አስተባበሏቸው። ስለዚህ የሁዳዎችን አስመልክቶ እነሱን የተከተሉ ሰዎችን አስመልክቶ አላህ ምን አለ? ሚመን ያዕለሙ አልሐቅ እውነትን ያውቃሉ ይገነዘባሉ፣ ወላ ያዕመሉ ቢህ አይሰሩበትም። እነማንን ይመስል? አልየሁድ የሁዳዎችን ይመስል። ማን? ሸይጣንን ይመስል። ሸይጣን እውቀትን አያውቅም? አያውቅም? ያውቃል። ከጀነት ሲባረር ምን ሲል ነው አላህን የለመነው? ፈቢዕዘቲከ በልቅናህ ይሁንብኝ። አላህን እኮ ጠንቅቆ ያውቀዋል። ግን ኩራቱ አፍንጫው ላይ ደረሰ። የሁዳዎችም ከእውቀታቸው ላይ ኩራት አፍንጫቸው ላይ ደርሶ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባለመቀበላቸው የተነሳ እሳት የወረዱት ማለት ነው። ወመን ሰለከ ናህጀሁም እነሱ የሄዱበትን መንገድ የተጓዘ ይመስል። ወለዳሊን ገይሪ ወዳልነው እንመለሳለን።
አታድርገን። አሁንም እነማንን? ወለዷሊን እነዛ የጠመሙትን ሰዎች አታድርገን። እነማን ናቸው? ሚመን ያዕቡዱላህ አላህን የሚገዙ ቢገይሪ በሲረቲን ወላ ዒልሚን ያለምንም ግንዛቤና ያለምንም እውቀት ተነስተው አላህን የሚገዙ ሁለት መጥፎ የሰው አይነቶችን አየን። አላህን አውቆ ማስተባበልም የአላህን ቁጣ አመጣ፣ ጠማማ ተብሎ መጠራትን አመጣ። ምን ያለ እውቀት ብድግ ብሎ የነቢያትን ፈለግ ሳይከተሉ ብድግ ብሎ አላህን ካላመለክን ማለት ነው። ማንን ይመስል? አነሷራ ነሷራዎችን ይመስል። ወመን ሰለከ መስለከሁም እነሱ የሄዱበትን መንገድ የተጓዘ ይመስል። እቺን እናንሳና እናቆማለን። ወልመቅሱዱ የተፈለገው እኮ በተለይ ማንና ማንን ገይሪል መግዱቢ ዐለይሂም ወለዷሊን ስንል የተፈለገው አተሕዚሩ ማስጠንቀቂያ እኮ አለበት። ሚነል ዑለማኢ ሱእ ከመጥፎ አዋቂዎች፣ ወዑባድ ዶላል ወዑባድ አላህን ተገዢዎች፣ አዶላል ጥመት ላይ ሆነው አላህን እናመልካለን የሚሉ ሰዎች ሁለቱንም እኮ መጠንቀቅ አለብን። ከማ ቃለ ሱፊያን ኢብን ዑየይነተ ሱፊያን ኢብን ዑየይና የተባሉት ዓሊም ምን አሉ? መን ፈሰደ የተበላሸ ሚን ዑለማኢና ከአዋቂዎቻችን ውስጥ የዲን እውቀት ተሰጥቶት የተጨማለቀና የተበላሸ ሰው ባላህ ዲን ላይ كان فيه شبه من اليهود ለሱ እኮ ከይሁዶች ጋር መመሳሰል አለው። ومن فسد የተበላሸ ሰው من عبادنا አላህን በመገዛት ላይ ብቻ ሆኖ የተበላሸ ሰው እኮ كان فيه شبه ለሱ እኮ መመሳሰል አለው من النصارى ከነሷራዎች ጋር። እንዴት ነው አንድ አላህን አምላኪ ሰው እነዛስ ባወቁት ስላልሰሩ ነው አላህን የሚያመልክ ሰው እንዴት ነው ከነሷራ ጋር የተመሳሰለው ካላችሁኝ፣ ሰዎች አሉ ምን የሚያደርጉ እኔ ሴት አልፈልግም፣ እኔ ሁልጊዜ ጾማለሁ እያሉ ባህታዊነትን ራሳቸው ላይ ማምጣት የሚፈልጉ እኛ ውስጥ ነው። በነጠላ ጫማ ነው የሚሄደው፣ ኤርገንዶ ከስር ካልወጋኝ ዱንያን እርግፍ አድርጌ መተው አለብኝ ብለው እግራቸውን ቆራርጠው ሜዳ ለሜዳ የሚሄዱ ሰዎች አሉ የሉም? አቅል እያላቸው እነዚህ ሰዎች ማንን ነው የመሰሉት? ባህታዊነትን ያመጡትን ነሷራዎችን ነው የመሰሉት። ጥፋት ነው ይሄ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሚንበር ላይ ወጥተው ያው ሚንበር ላይ ወጥተው እነማንን ስለሰሙ አላገባም ያሉትን ሰዎች፣ ሁሌ እንጾማለን አናፈጥርም ያሉትን ሰዎች፣ ሁሌ ሌሊት እንቆማለን አንተኛም ያሉትን ሰዎች አስመልክቶ ምን አሉ? አና አትቃኩም ሊላህ እኔ እኮ አላህን በመፍራት ከሁላችሁ ይበልጥ የተገባሁት እኔ ነኝ አሉ። አና አተዘወጁ ኒሳእ እኔ ሴትን ልጅ አገባለሁ አሉ። ወአሱሙ ወአፍጥር እጾማለሁ አፈጥራለሁ አሉ። ወአቁሙ ለይል ወአናም ሌሊቱን ተነስቼ ሰግዳለሁ እተኛለሁም አሉ። ከዛ ምን አሉ? ፈመን ረጊበ አን ሱነቲ ፈለይሰ ሚኒ ከኔ ሱና ያፈነገጠ ሰው ከኔ አይደለም አሉ። ማንን ይመስል? በዲን ላይ አላህን ብቻ እገዛለሁ ብሎ ያለ እውቀት ምን ያደረገ ጥፋት ላይ ቢድዓ ላይ የወደቀ ሰው ማንን ተመሳስሏል? ነሷራዎችን። አላህ ይጠብቀን። ኢንሻአላሁ ተዓላ አልጨረስንም። የሱረቱል ፋቲሃን ፈዳኢሎቿን ደግሞ እናያለን። ወሚን አዕዘሚ ማ يعين على فهم هذه السورة حديث أبي هريرة عن النبي صلى الله عليه وسلم فيما يرويه عن ربه تبارك وتعالى.